ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ መንግስት ሰሞኑን ወደውም ሆነ ተገደው ትግራይን ከምድረ ገጽ ለማጥፋት መጥተው የተማረኩ የአማራ ፋኖና ሚሊሻ በምህረት መልቀቁ ገለጸም። ዝርዝሩን ይዘናል፣ የምናቀርበው ይሆናል። የኢትዮጵያው መሪ አብይ አህመድ ትላንት እሁድ 8 2015 ዓ.ም ላይ ሁለት አስቸኳይ ስብሰባዎች ማድረጋቸው ተገለጸም። በዝርዝር የምናስደምጣችሁ ሌላኛው መረጃችን ነው። የኢትዮጵያ ሶማሌ ክልል ልዩ ኃይል ወደ ትግራይ ጦርነት እንዲገቡ ከአብይ የተላከው ዛቻና የተሰጣቸው ትዕዛዝ አንቀበልም ማለታቸው ተሰማ። አብራችሁ ስትሆኑ እነኚህን እና ሌሎች መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ ተመኘን። የትግራይ መንግስት ሰሞኑን ወደውም ሆነ ተገደው ትግራይን ከምድረ ገጽ ለማጥፋት መጥተው የተማረኩ የአማራ ፋኖና ሚሊሻም በምህረት መልቀቁ ገለጸም። የብልጽግና ስርዓት ትግራይን መውጫ ቀዳዳ በሌላት መንገድ ለመውረርና ከምድረ ገጽ ለማጥፋት አልሞ ነሐሴ 18 2014 ዓ.ም የጀመረው ዘመቻም በሁሉም አቅጣጫ በአንድ ጊዜ በከፈተው ጦርነት ግንባር ቀደም ተሳታፊ የሆኑት የአማራ ልዩ ኃይል ፋኖና ሚሊሻ መሆናቸው የትግራይ ሰራዊትና አመራሮች የትግራይ መንግስት በተደጋጋሚ ገልጿል። የአማራ ብልጽግና ባለስልጣናት ትግራይን ማጥፋት ማለት የአማራ ክብርና ርስት ማስመለስ ማለት እንደሆነ አድርገው እየሰበኩ በማቅረብ ህጻናት፣ ሴቶችና አዛውንቶች ከእርሻ ቦታቸው ወደ ጦር ግንባር በማስገባት የእሳት እራት እያደረጓቸው መሆናቸው ከራሳቸው ከፋኖና ሚሊሻ ምርኮኞች ተደምጧል። በተለይም በምዕራብ ትግራይ ላይ ያላቸው እምነት የአማራ ልሂቃን የስልጣናቸውና የግል ጥቅማቸው የሚያካብቱበት ጊዜ የሚያበቃበት በመሆኑ የሞት ሽረት ትግል እንዲደረግ የማይመለከታቸው አካላትም አሳትፈውበታል። በዚህም ጦርነቱ በትግራይ ህዝብና በአማራ ህዝብ መካከል እንዲሆን በማድረግ ሁለቱን ህዝቦች እንኳን አንድ ላይ በጉርብትና አብሮ መቀጠል እንዳይችል በማድረግ ረገድ የነበራቸው እቅድ ከሞላ ጎደል አሳክቷል። በዚህም የአማራ ህዝብ በታሪኩ የራሱ ያልነበረን የትግራይ ግዛት ከዚህ በፊት እንደተቀማ በማስመሰል አድርገው በማቅረባቸው የአማራ ፋኖና ሚሊሻም ብዙ የትግራይ አካባቢዎች ላይ የዘር ማጥፋት ወንጀል ፈጽመዋል። ወንጀሉን የፈጸሙና ያስፈጸሙ አካላትም በየትኛውም ሂደት ከተጠያቂነት እንደማያመልጡ የትግራይ መንግስት በሚያወጣቸው መግለጫዎች በተደጋጋሚ አሳውቀዋል። ይሁንናም የብልጽግና ስርዓት ከኢህአፓ ወደ ኢህዴን፣ ከኢህዴን ወደ ብአዴን፣ ከብአዴን ወደ ብልጽግና የሆነው ተላላኪነታቸውን በዘመናቸው ያስመሰከሩት የክልሉ ባለስልጣናት በአጭር ቀን ውስጥ የሰው ማዕበል ተጠቅሞ የትግራይ ሰራዊት ምሽግ ለመስበር የጥይት ማብረጃ እየተጠቀሙባቸው ከሞት የተረፉ የአማራ ልዩ ኃይል ፋኖና ሚሊሻም በትግራይ ሰራዊት ቁጥጥር የዋሉ በሺዎች የሚቆጠሩ ናቸው። እነዚህ ከየጥሻው ያሰባሰባቸው የአማራ ፋኖና ሚሊሻ ተብዬዎቹ በትግራይ ሰራዊት ከተማረኩ በኋላ ካለ ብዙ ውጣ ውረድ በዛው በተማረኩበት ቅጽበት እንዲለቀቁ እንደወሰኑም የትግራይ ሰራዊት ዋና አዛዥ ታደሰ ወረደ መግለጹ ይታወሳል። ይህንን ተከትሎ በተለያዩ ግንባሮች ላይ ትግራይን ከምድረ ገጽ ለማጥፋት ተዋግተው የተማረኩ የአማራ ፋኖና ሚሊሻም ወደ ሀገራቸው እንዲመለሱም ተደርገዋል። ምርኮኞቹ እንደተናገሩት ከሆነ በአማራ ክልል ባለስልጣናት ወደ ትግራይ ጦርነት ሲላኩ እጃቸውን ለትግራይ ሰራዊት ከሰጡ ቆራርጠውና አሰቃይተው ይገድሏቸዋል ብለው እንደላኳቸው ተናግረዋል። አንዳንድ ምርኮኞች ደግሞ የትግራይ ሰራዊት የማጥቃት እርምጃ መቋቋም አቅቷቸው ወደ ኋላ ሲያፈገፍጉ የራሳቸው የብልጽግና ሰራዊት ሲገድሏቸው በማየታቸው ምክንያት ለትግራይ ሰራዊት እጅ መስጠት የተሻለ አማራጭ ሆኖ ማግኘታቸው ምስክርነታቸውን ሰጥተዋል። በትግራይና ኢትዮጵያ እየተካሄደ ያለው ጦርነት ሁለቱም ተፋላሚ ኃይሎች ሁለት ተቃራኒ ፍላጎት አንግበው የጀመሩት ጦርነት መቋጫ ሊያገኝ አልቻለም። የትግራይ ሕዝብ ግን ወደ ጦርነቱ የገባው ሌላው ምንም አይነት አማራጭ ስለሌለው ለህልውናው ሲል ነው። የማንንም ስልጣን ለማስጠበቅ የሚደረግ ጦርነት በትግራይ በኩል የለም። በዚህም ህዝቧንና መሬቷን የደፈሩ ምርኮኞች በመልቀቅ በየትኛውም ሀገር ያልተደረገም እጅግ የሚያስገርም ውሳኔ ነው የትግራይ መንግስት የወሰነው። በዚህም ምህረት ተደርጎላቸው የተለቀቁ የአማራ ሚሊሻም ልዩ ኃይልና ፋኖ አባላት የትግራይና የአማራ ህዝቦች ግንኙነት በማጠናከር ዳግም የተቀሰቀሰው ጦርነት ማክሸፍ ይቻላል ሲሉ ተናግረዋል። በሌላ በኩል ተስፋፊው የአማራ ክልል ብልጽግናም የክልሉ ጤና ተቋማት ከመጠን በላይ በቁስለኞች ስለተጨናነቀናም እነርሱን ሊያክም የሚችል የሕክምና ባለሙያ ስላጣም በየቀኑ በመቶዎች የሚቆጠሩ ሐኪሞችን መቅጠር እንደሚፈልግ አስቸኳይ በሚላቸው የቅጥር ማስታወቂያዎችን እየገለጸ ይገኛል።
በዛኛው ዙር እልቂት የእሳት እራት ያደረጋቸው ሰዎችን ያላረካው የአማራ ክልሉ የጸጥታ ኮሚቴም ከሻዕቢያ ጋር በመነጋገር የትምህርት ደረጃን መጠየቅ ሲያስፈልግ ማንኛውም የአማራ ተወላጅ ወደ ጦር ሜዳ እንዲማገድ መወሰናቸውም ታውቋል። የኢትዮጵያው መሪ አብይ አህመድ ትላንት እሁድ 8 2015 ዓ.ም ሁለት አስቸኳይ ስብሰባዎች ማድረጋቸው ተገለጸ። የኢትዮጵያ መሪ አብይ አህመድ ትላንት እሁድ መስከረም 8 ከከፍተኛ የፖለቲካ አመራሮቻቸውና ወታደራዊ መሪዎች ጋር ሁለት አስቸኳይ ስብሰባዎች ማድረጋቸው ተገልጿል። በስብሰባዎች ላይ ከተሳተፉ ወታደራዊና የፖለቲካ መሪዎች ዋቢ አድርገው እየወጡ ያሉ መረጃዎችን እንደሚያመላክቱት የመጀመሪያው ስብሰባ ከወታደራዊ መሪዎች ጋር እየተካሄደ እንደሆነ ተገልጿል። ከዚህ ቀጥሎ በሁለተኛነት የተካሄደው አስቸኳይ ስብሰባ ደግሞ የካቢኔ አባላትን ጨምሮ ሌሎች የፖለቲካ መሪዎች ሲሳተፉበት መሆኑ ተነግሯል። የስብሰባዎች አጀንዳም ግልጽ ባይሆንም ጉዳዩ በምስጢርና በአስቸኳይ እንዲደረግ የተደረገበት ምክንያት ከትግራይ ጦርነትና የትግራይ መንግስት ለሰላማዊ ድርድር ዝግጁ መሆኑ የገለጸበት የሚሰጠውን ምላሽ ሊሆን እንደሚችል ተነግሯል። ከጳጉሜ 1 እስከ መስከረም 5 ባለው ጊዜ ውስጥ በአዲስ አበባ እንደሚገኙ የተገለጸው የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ከጉዳዩ ከአስቸኳይ ስብሰባው ጋር እንዲገናኙ አድርገዋቸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ በሰጠው ጋዜጣዊ መግለጫ ላይ ልዩ መልእክተኛው በአዲስ አበባ ያደረጋቸው ስብሰባዎች መኖራቸው ቢጠቅስም በአብይ አህመድ ጋር መገናኘታቸውና አለመገናኘታቸው ግን የገለጸው ነገር አልነበረም። የትግራይ መንግስት በአፍሪካ ህብረት መሪነት ለሰላም ድርድር ዝግጁ መሆኑን አስመልክቶም ህዝባዊ መግለጫ ከሰጠ በኋላ የአውሮፓ ህብረት ልዩ መልእክተኛው አኔት ዌበር ከብልጽግናው ምክትል ደመቀ መኮንን ጋር ሁለት ጊዜ ተገናኝተው መነጋገራቸው ይታወሳል። የአውሮፓ ህብረት ልዩ መልእክተኛዋ በመጀመሪያዋ ከደመቀ መኮንን ጋር ባደረጉት የመጀመሪያው ንግግር በየትኛውም ቦታና ጊዜ እነጋገራለሁ ሲል የከረመው የብልጽግና ቡድንን የኢትዮጵያ ህገ መንግስትን በመጥቀስ የትግራይ ሰራዊት ትጥቅ መፍታት በተመለከተ የንግግሩ አካል መሆን እንደሚፈልግ ተናግረዋል ብላለች። የአውሮፓ ህብረት መልእክተኛዋ ዶክተር አኔት ዌበር ከኢትዮጵያ ባለስልጣናት ጋር ለሁለተኛ ጊዜ ስትነጋገር አብይ አህመድ የሰላም ድርድሩ ወደ ሚዲያ ሳይወጣና መግለጫ ሳይሰጥበት ከመጋረጃ በስተጀርባ በድብቅ ሊደረግ እንደሚፈልግ ለአንዳንድ ዲፕሎማቶች ሹክ ብላቸዋለች ተብሏል። ትላንት እሁድ የተጠሩት ሁለት አስቸኳይ ስብሰባዎችም ከሰላም ድርድሩ ጋር የሚያያዝ እንደሆነ ተነግሯል። ነገር ግን የብልጽግና ቡድን ራሱ ያስታጠቀው የትግራይ ሰራዊት በዚህ ሰዓት ትግራይ ራሷ የቻለች ሀገር ሆና ለመውጣት ጫፍ ላይ በደረሰችበት ትጥቁን እንድታስፈቱልኝ የሚለው ተማጽኖም እስከ ዋሽንግተን ዲሲ የሚደርስ ተልዕኮ ተርግቷል። የኢትዮጵያ ሶማሌ ክልል ልዩ ኃይል ወደ ትግራዩ ጦርነት እንዲገቡ ከአብይ አህመድ የተላከው ዛቻና የተሰጣቸው ትዕዛዝ አንቀበልም ማለታቸው ተሰማም። አብይ አህመድ ትግራይን ለማንበርከክ ከሁሉም ክልሎች ግማሽ ሚሊዮን ወታደር እንዲዋጣለት ያስተላለፈው ቀጭን ትዕዛዝ የሙስጠፌዋ ሶማሌ ክልል ውድቅ ማድረጓን ተሰምተዋል። የሶማሌ ክልል ፕሬዚደንት ሙስጠፋ ዑመር የክልሉ ልዩ ኃይል ፖሊስ ከፍተኛ አዛዦቹን አግኝተው ሀገሪቷ የገባችበትን ረግረግና የክልላቸው ድርሻ መናገራቸው ተሰምተዋል። የክልሉ አስተዳዳሪ ሙስጠፌ ኢትዮጵያ አሁን ካለችበት ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ውድቀት የራሳቸው ክልልም ጥበቃ እንደሚያስፈልጋት ለልዩ ኃይል አዛዦቻቸው ተናግረዋል ተብሏል። የሙስጠፌዋ የኢትዮጵያ ሶማሌ ክልል 7000 ልዩ ኃይል አዋጥታም ወደ ትግራይ ጦርነት እንድትልክ በአብይ አህመድ የተሰጣትን ትዕዛዝ አልቀበልም ብትልም የአራት ኪሎ ሰውዬ ግን ያንን ቁጥር ወደ ትግራይ የጦር ግንባሮች ካላመጡ እንደማይሆን ማስፈራሪያ መላካቸው ተነግሯል። የኢትዮጵያ ሶማሌ ክልል ከአፋር ጋር በሶስቱ ቀበሌዎችናም ከአልሸባብ ጋር እያደረገችው ባለውን ጦርነት ለራሴም ወታደር ያስፈልገኛል ብላለች። የሶማሌ ልዩ ኃይል ምልምል ወታደሮች ከዚህ ቀደም ወደ ትግራይ ተገደው እንዲሄዱ ሲደረግ መንገድ ላይ እያሉ የማንንም ርስት ለማስመለስ ወደ ትግራይ ተጉዘን አንሞትም ብለው መንገድ ላይ ለቁርስ ብለው ከወረዱ በኋላ መጥፋታቸውም አይዘነጋም። አሁንም በየጎዳናው ለቶሪ የሚያዘሩትን ሳይቀር እያፈሰ ወደ ተለያዩ ወታደራዊ ካምፕ እያስገባቸው የሚገኘው የብልጽግና ቡድን አስገድዶ እንደሚያስገባቸው የሚያጠራጥር ጉዳይ አይደለም ተብሏል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መንግስት ሰሞኑን ወደውም ሆነ ተገደው ትግራይን ከምድረ ገጽ ለማጥፋት መጥተው የተማረኩ የአማራ ፋኖ ሚሊሻና ልዩ ኃይል በምህረት መልቀቁ ገለጸ። የኢትዮጵያው መሪ አብይ አህመድ ትላንት እሁድ 8 2015 ዓ.ም ሁለት አስቸኳይ ስብሰባዎች ማድረጉ ተገለጸ።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል መንግስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።